አዲስ ህይወት ኑር ያልኩክ ከነባ ጋ ነው እንጂ ከኔ ጋር አይደለም። ከዛም በኋላ እንትን እለዋለሁ ማለት ነው።
የምር አስበሽበት ተረድተሽኝ ለአንቺ እንደምሆን አንቺም ለእኔ እንደምትሆኚ ተረድተሽ አስበሽበት ልትቀበይኝ ስለመጣሽ በጣም ደስ ብሎኛል።
ስለሰጠኝ ደግሞ አመሰግናለሁ። ባለፈው ስላስቀየምኩ ይቅርታ።
ከዚህ በፊት እንደ ጓደኛሞች ነበር የማውቃችሁ፣ ግን እሱ ያፈቅርሻል ብዬ አላሰብኩም። ይሄን ሁሉ ነገር ሳወራሽ ግን
ይሄ ከሱ ነው የተላከልሽ ነው።
ለእኔ እኮ አይደለም፣ ለአንቺ እኮ ነው የሰጠሽ። ምን ሆነሽ?
አይ እና ለእኔ የሚሰጠኝም እኔም prank እያደረገኝ ነው።
እውነት prank ቢሆን ኖሮ ለእኔ ይነግረኝ ነበረ ወይ ለአንቺ ራሱ ባይናገር ለእኔ ይነግረኛል። ለምን ያንን ቪዲዮ ሳይ እንደሚደብረኝ ስለሚያውቅ። አሁን በጣም ጥሩ ልጅ ነው። ተረጁ። የምር አትጉጁ። የምሬን ነው ማለት እኔ እንድደሰት የምፈልግ ከሆነ እሱን አታስከፉ። ማለት እኔ እሱ እንዲከፋ አልፈልግም። በጣም የሚደብረኝ እሱ ከከፋው።
ኧረ በእናትሽ ነው ወይ በእናትሽ እያስጨነቅሽኝ ነው። በነገራችን ላይ የምሬን ነው።
ሶፊዬ ከልቤ ነው ወላሂ። እኔ የሚሰማኝን ነግሬሻለሁ። በጣም ይቅርታ አድርጊልኝ።
የምሬን ነው።
ናባ እኮ አህሙን በጣም ነው የምታፈቅረው። አህሙ ሊረዳት አልቻለም እንጂ ማለት ነው። በጣም ነው የምትወደው እውነት ለመናገር። እና አህሙ ግን ቢረዳት ፍቅሯን ቢቀበላት ደስ ይለኝ ነበር። ሶፊያ ደግሞ እንደዚህ ማድረግ አልነበረብሽም ዛሬ። ምክንያቱም የምትወደውን ልጅ እንደምትወደው እያወቅሽ አንቺ የውሸት አበባ ገዝቶልሻል ብለሽ አምጥተሽ መስጠት ምን ማለት ነው? ፍቅር የውሸት ነው እንዴ? እሷ እኮ ከልቧ ነው የምትወደው፣ ከልቧ ነው የምታፈቅረው አይደል እንዴ? ብታፈቅረው ነው እንደዚህ የምትሆነው ማለት ነው። ባታፈቅረው ኖሮ እንደዚህ ባልሆነች ነበር። እና የምር በጣም ምርጥ ልጅ ናት። ቢቀበላት ደስ ይለኝ ነበር። ሶፊ ደግሞ ዛሬ ያደረግሽው ነገር ልክ አይደለም አበደም ማለት ነው። እንዲህ የውሸት አበባ ናባ ገዝቶ prank prank ነው፣ ግን እሷ ስለምታፈቅረው የእውነት ስለምትወደው በ prank አድርገሽ እንደዚህ የሰውን ልብ ማንጠልጠል ተገቢ አይደለም። እኔ ብሆንስ ብለሽ ማሰብ አለብሽ። አህሙን prank ለማድረግ የእሷን ልብ መስበር ልክ አይደለም፣ አግባብ አይደለም። ስለዚህ ሌላ prank ማድረግ ትቺ ነበር አህሙን ማለት ነው፣ በነባ በኩል ሳይሆን በሌላ በኩል። ምክንያቱም ነባ ነገ ከነገ ወዲያ ይቀበለኛል ወይ ብላ እየተጠባበቀች ነው። አንቺ ደግሞ በዚህ ሰዓት የውሸት ነገር አምጥተሽ ስትነግሪያት ምን እንደሚሰማት ለአንቺ እኔ ልነግርሽ አይደለም፣ ግን ታውቂያለሽ፣ ትረጃታለሽ፣ ሴት ልጅ ነሽ። እንደዚህ ማድረግ አልነበረብሽም። አሰላሙ አለይኩም ወረህመቱላሂ ወበረካቱ። ድና የተከበራችሁ የቻናል ቤተሰቦች እንዲሁም ተከታታዮች እንዴት ናችሁ? ላይ ደህና ናችሁ ወይ? እኔ በጣም ደህና ነኝ አልሐምዱሊላህ። ጠፋሁኝ አይደል? አለሁ ተመልሻለሁ። ዛሬም የተመለስኩበት ቪዲዮ በሶፊና በነባ በአህሙ ነው ማለት ነው። ቪዲዮውን ግን like ማድረጋችሁን አትርሱ። ግን ቪዲዮውን ማለት ነው እስከ መጨረሻ ለምን አሰሙትም? ከዛ በኋላ ለምን ሀሳብ አትሰጡም? ብዙ ልጆች አያችኋለሁ። እኔ ማውራው ሌላ፣ እናንተ comment ምጽፉት ሌላ፣ በምንም አይገናኝም። እና ታግሳችሁ እስከ መጨረሻ ድረስ መስማት ወይም ደግሞ በቃ comment አለመስጠት፣ በሁለት አንድ ምርጫ ግቡ እንጂ እንዴ እናንተ እኔ የምለው ሌላ፣ እናንተ የምታስቡበት መንገድ ሌላ፣ እኔ ማስበው ሌላ። ግን ቪዲዮን እስከ መጨረሻ ድረስ ብሰሙት ኖሮ ትረዱኝ ነበር። አንዳንድ commentator ኦች ስላየው ነው እና ሌሎቹ አይደለም የሚረዱኝም። በቪዲዮ እንትን በሰራሁት ቪዲዮ ከእርሱ ማይወጡም አሉ እና አንዳንዶቹ በቃ ጭራሽ እኔ ያላሰብኩት መንገድም comment መታችሁ ምጽፉ አላችሁ እና በቃ ሰብር አድርጋችሁ እስከ መጨረሻ ድረስ ለማዳመጥ ሞክሩ። ካልሆነም ደግሞ comment አትጻፉ እና ከርዕስ ውጪ ማለት ነው። እኔ ስለዛ ነገር ምንም ሳላቀው መታችሁ ትጽፋላችሁ። ጉድ እኮ ነው። አለኩል ያህል ወደ ርዕሴ ስገባ ዛሬ ሶፊ ትላንትና ያደረገችው ነገር ደስ ብሎኝ ነበር። ትላንትም ልሰራ ነበር ስላልተመቸኝ ነው እና ዛሬ ልክ አላደረገችም ሶፊ ማለት ነው። ምክንያቱም prank ሌላ ጉዳይ ነው፣ ፍቅር ሌላ ጉዳይ ነው። በምንም አይገናኝም። ፍቅር ላይ ደግሞ prank ይደብራል። እውነት ለመናገር ፍቅር ላይ prank mood መያዝ ምናምን ላ አያምርበትም ሲጀመርም አብሮም ስለማሄዱ አንቺን አህመድን በሌላ በኩል prank ማድረግ ትቺ ነበር። ይሄንን ስልሽ ለምን መሰለሽ? ናባ ታፈቅሯለች። አሁን በአሁን ፍቅሬን ይቀበለኛል ወይ ብላ የምትጠባበቅ ልጅ ናት። አንቺን አህሙ prank እንደሚያደርግሽ አውቀሻል፣ እርግጠኛም ነሽ። ናባ ግን የምታውቀው ነገር የለም። Prank ነው ራሱ ብታያት አህሙ ያልገዛላትን ነገር አምጥተሽ ይህንን አህሙ ገዝቶልሻል ብለሽ እሱ ሁለቱን ለማቀራረብ ምን አይነት system ነው? አንቺ ለነገሩ መጥፎ አስበሽም ምናምን አይደለም፣ ግን የተሳሳተ መንገድ ነው ያደረግሽው። አህሙና ናባኮ እና አህሙ ትንሽ እንትን ፍላጎት ቢኖረው ኖሮ፣ ለናባ ቢፈልጋት ኖሮ እኮ የዚች ስሜት እስከሚወጣም አይጠብቅም ነበር። አሁን ስሜቷን በደንብ እኛ ተረድተነዋል፣ እሱም ይገባዋል። ግን አይጠብቅም ነበር ፍላጎት ቢኖረው። ድሮ ተረድቷት ሳይረዳት በፊት ራሱ እሱ ይጠይቃት ነበር። ግን አህሙ ለልጅቷ ፍላጎት የለውም። ታውቂያለሽ፣ ልጅቷ ናባ ፍላጎት አላት፣ አህሙ ደግሞ የለውም። ይህን በደንብ ታውቂያለሽ። ያም ሆኖ እንዳለ አንቺ በቃ አሁን በዛ ሰዓት እሺ እውነት መስሏት ደስ ቢላትስ አስበሽዋል? ግን የትላንትናው ቪዲዮ prank መሆኑን ነግረሻታል። ግን በጣም ስለምትወደው እንዴት እንደሆነች አይተሻል። ከፊቷ ማንበብ ትችያለሽ። እና እንደዚህ ነገር ባታደርጊ ዛሬ ደስ ላይ ነበር። እውነት ለመናገር አሳዘነችኝ። እሱ ያው ለ prank ነው አንቺን አፈቅርሻለሁ ያለው፣ ግን እሷ ደግሞ የእውነት ይመስላታል ስለምትወደው፣ በቃ ከሱ ጋር መኖር ስለምትፈልግ ብዙ ነገር አላት። የሆነን ሰው ስትወዱ እኮ በቃ አለ አይደል ብዙ ነገር በቃ የሌለም ነገር እኮ ትፈጥራላችሁ በሀሳብ ማለት ነው። እውነት ለመናገር ሰውን ስትወዱ እንደዛ ነው። ከዛ ሰው እንደዚህ ብሆን፣ ከዛ ሰው እንደዚህ ባደርግ፣ ከዛ ሰው እንደዚህ ብሄድ፣ ከዛ ሰው እንደዚህ ቢለብስ የማታስቡ ነገር የለም ሰውን ስትወዱ ማለት ነው። ነገር ግን በቃ በምንወደው ሰው ደግሞ prank ባንደራረግ ባንፈታተን ባይነኝ እኔ እውነት ለመናገር። እና ምክንያቱም እች ልጅ ታፈቅረዋለች፣ ትወዷለች እና እሱ አልረዳ ማለት ገገማ ለምን እንደሆነ አላውቅም። የምር አንድ ያናደኛል። እኔ ሴት ልጅ እንደዚህ ልፍስፍስ ሆና ወንድ ልጅ ቶሎ ካነቃ እፍ እንዴት እንደምናደድ። ሴቶች ግን እውነት ለመናገር እንደዚህ ያክል እንትን አትበሉ፣ አያስታውቅባችሁ። እፍን አድርጉት፣ ድብን ይብሰል በውስጥ ማለት ነው። በስሎ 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 አንድ ቀን በቃ እውነታው ታውቋላችሁ፣ ትጠይቃላችሁ እውነታውን በቃ ያን ቀን ቁርጥ ነው የሚያደርግላችሁ። ግን እንደዚህ ልፍስፍስ አትሆኑ የምር። እና የሆነች ሴት ወይ ጠይቃ የሆነ ወንድ ልጅ እሺ ብላት ሊሆን ይችላል እና እሺ ቢላት ራሱ እሱ እንደጠየቃት አይደለም የሚሆንላት ማለት ነው። ብዙ ጊዜ እንደሰማችሁም ወንድ ልጅ ሲጠይቅ ነው የሚያምርበት የሚባል ነገር አለ እና እኔም እስማማለሁ ከሴት ይልቅ ወንድ ልጅ ብጠይቅ፣ ወንድ ልጅ ቢጠይቅ፣ ይቅርታ ለቃላቴ፣ እና ወንድ ልጅ ቢጠይቅ ይሻላል። እንትኑ ባህላችንም እንትና በሁሉም ነገራችን ወንድ ከወንድ ጋር ገፍትሮ ሲመጣ ነው ደስ የሚለው፣ ከሴት ጋር አይሆንም። የሆነ የመናቅ ነገር ምናምን እንደዛ ነገር ይኖራል ይመስለኛል። እና በቃ ብቻ ብዙ ሰዎች አሉ ተዋዶ ሴቷ ጠይቃ ተዋዶ የሚኖሩ፣ ልጅ ወልዶ ምናምን አላህ የመረቃቸው እኮ አሉ። ግን አንዳንድ ሰገጤዎች ደግሞ ስለማይረዱ ራስሽ አይደል የመጣሽው፣ ራስሽ እንደዚህ አይደል ይላሉ ማለት ነው። ማይገባቸው አሉ አይደል እነሳ ማለት። እና ናባዬ አይዞሽ፣ አሁን ራሱ ገፍትሮ ቢመጣ ደስ ላይ ነበር። ከአንቺ ጋር አንዴ ሆኗል። እንግዲህ አላህ ያለው እንዳልሽውም ዛሬ እንደሰራችሁም አላህ ያለው ነው የሚሆነው። በቃ አይቀርም ያንቺ ከሆነ እላለሁ። የዛሬ ጊዜ በዚህ ቆጫለሁ።